ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። በትግራይ ክልል ሁሉን አካታች የሆነ አዲስ ጊዜያዊ የሲቪል አስተዳደር እንዲመሰረት ጥሪ ቀረበ። በታሪካዊቷ በጎንደር ከተማና በዙሪያዋ በሚገኙ ሌሎች አካባቢዎች ሰሞኑን በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከፍተኛ ውጊያ መደረጉን ነዋሪዎች ለቢቢሲ ተናገሩ። የኢትዮጵያ አየር መንገድ ግዙፉን የኤርባስ አውሮፕላን በጥቅምት ወር ሊረከብ ነው። ጋዜጠኛ በቃሉ አላምረውና በላይ ማናዬ ከሀገር ተሰደዱ። የአሜሪካ አየር ኃይል አዛዥ ሩሲያ የረጅም ጊዜ የዋሽንግተን ተገዳዳሪ ሀገር ትሆናለች ብለዋል። በትግራይ ክልል ሁሉን አካታች የሆነ አዲስ ጊዜያዊ የሲቪል አስተዳደር እንዲመሰረት ጥሪ ቀረበ። በትግራይ ክልል የሚንቀሳቀሱ አራት ተቃዋሚ የፖለቲካ ፓርቲዎች በክልሉ ሁሉን አካታችና ሲቪላዊ አዲስ አስተዳደር እንዲመሰረት ጥሪ አቀረቡ። በትግራይ ያሉ ችግሮች መነሻቸው ፖለቲካዊ ነው የሚሉት እነዚህ ተቃዋሚ የፖለቲካ ፓርቲዎች መፍትሄው ደግሞ ሁሉን አካታች ፖለቲካዊ መድረክ ነው ብለዋል። አረና ትግራይ ለሉዓላዊነትና ለዲሞክራሲ፣ ሳልሳይ ወያኔ ትግራይ፣ የትግራይ ነጻነት ፓርቲና ባይቶና በጋራ በሰጡት መግለጫ የትግራይ ኃይሎች እያሳዩት ያሉት ፖለቲካዊ ተሳትፎ ኮንነዋል። ወቅታዊ የትግራይ ክልል ሁኔታን አስመልክተው በጋራ መግለጫ የሰጡት በትግራይ በተቃዋሚነት የሚንቀሳቀሱት አራት የፖለቲካ ፓርቲዎች እንደሚሉት በክልሉ ያለው ፖለቲካዊ ችግር ተከትሎ የትግራይ የጸጥታ ኃይሎች በቀጥታ እጅ ማስገባት መጀመራቸው አሳሳቢ ነው ብለዋል። የትግራይ የጸጥታ ኃይሎች በሲቪል አስተዳደር ስር ሆነው በገለልተኛነት መንቀሳቀስ ሲገባቸው በአንድ ፓርቲ ውስጣዊ መወሳሰብ ቀጥታ በመግባት መጥፎ ሁኔታ ላይ ያለውን የትግራይ ፖለቲካ ይበልጥ እያወሳሰቡት ነው ሲሉ ፓርቲዎች ወቅሰዋል። በአሁኑ ወቅት በትግራይ ተከስቶ ያለው ችግር መነሻ ፖለቲካዊ ስለሆነ መፍትሄ መሆን ያለበት ፖለቲካዊ ነው የሚሉት እነዚህ ፓርቲዎች ይህ እንዲሆን ሁሉን አካታች ጊዜያዊ የሲቪል አስተዳደር እንደ አዲስ እንዲቋቋም ጥሪ አቅርበዋል። በታሪካዊቷ በጎንደር ከተማና በዙሪያዋ በሚገኙ ሌሎች አካባቢዎች ሰሞኑን በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከፍተኛ ውጊያ መደረጉን ነዋሪዎች ለቢቢሲ ተናገሩ። የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያ ሲደረግ የሰነበተ ሲሆን ዛሬ ደግሞ በማዕከላዊ ጎንደር ዋና ከተማ በሆነችው ጎንደር የተለያዩ አካባቢዎች የተኩስ ልውውጥ መኖሩን ነዋሪዎች አረጋግጠዋል። ሰኞ ዕለት መስከረም 6 ቀን 2017 ዓ.ም ደባርቅ ከተማ ከፍተኛ የተኩስ ልውውጥ ሲካሄድ እንደነበር የተናገሩት ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ በነበረው ውጊያ ብዙ ሰላማዊ ሰዎች ተጎድተዋል ብለዋል። በደባርቅ ሆስፒታል የሕክምና ባለሙያ የሆኑት ሌላኛው ነዋሪ ደግሞ ከተማዋ ሙሉ ቀን በተኩስ ስትናጥ መዋሏን ተናግረዋል። በነበረው ከፍተኛ ውጊያ ምክንያት ሰኞ ዕለት መስከረም 6 2017 ዓ.ም ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን ለቢቢሲ ገልጸዋል። ማክሰኞ መስከረም 7 በተመሳሳይ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ተናግረዋል። ሆስፒታል ውስጥ ሕክምና ሲከታተሉ የነበሩ ሰዎች መካከል ሁለቱ ወዲያውኑ ሕይወታቸውም አልፏል ብለዋል። ነገር ግን በነበረው ግጭት ከባድ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ሳይሄዱ ሕይወታቸው ያለፈ በርካቶች መሆናቸውን የሕክምና ባለሙያዎች አመላክተዋል። ሰኞ ዕለት በነበረው የተኩስ ልውውጥ የሞቱ ሰዎችን ማክሰኞ በተለያዩ አብያተ ክርስቲያናት ቀብራቸው ነበረ ያሉት የቢቢሲ የገለጹ ነዋሪዎች ስማቸው እንዲጠቀስ ያልፈቀዱ ነዋሪ ደግሞ እርሳቸው በተገኙበት በደባርቅ ቅዱስ ሚካኤል ቤተ ክርስቲያን ብቻ 7 2017 ዓመተ ምህረት 15 ያህል ሰዎች ተቀብረዋል ብለዋል። ረፋድ ላይም በደባርቅ ከተማ የተኩስ ድምጽ ይሰማ እንደነበር ነዋሪዎች ተናግረዋል። በእኩለ ቀን በኋላ የተኩስ ድምጹ የቀነሰ ቢሆንም ወደ ገጠር የወረዳው አካባቢዎች የሚካሄደው የተኩስ ልውውጥና የከባድ መሳሪያ ተኩስ ግን እንደቀጠለ ነው ብለዋል። በአካባቢው የሚገኙ አብዛኞቹ የንግድና ሌሎች እንቅስቃሴ በግጭቱ ምክንያት ዝግ ሲሆኑ የሰዎች እንቅስቃሴ አልፎ አልፎ ብቻ እንደሚስተዋል ነዋሪዎች ለቢቢሲ ተናግረዋል። የኢትዮጵያ አየር መንገድ ግዙፉን የኤርባስ አውሮፕላን በጥቅምት ወር ሊረከብ ነው። የኢትዮጵያ አየር መንገድ በአፍሪካ አህጉር የመጀመሪያውና ከ350 እስከ 410 መንገደኞችን ማሳፈር የሚችለው ግዙፉ ኤርባስ አውሮፕላን በጥቅምት ወር እንደሚረከብ ታወቀ። አውሮፕላኑ ከአውሮፓ አውሮፕላን አምራች ድርጅት ኤርባስ ያዘዘው A350 እስከ 1000 በመባል የሚታወቀው ግዙፍ አውሮፕላን በጥቅምት ወር ርክክብ ይፈጸማል። የኢትዮጵያ አየር መንገድ ከኤርባስ እንደ አውሮፓውያን አቆጣጠር እስከ 2022 ድረስ የA350 ቤተሰብ በመባል የሚታወቁ ሁለት የአውሮፕላን አይነቶች ማለትም A350 እና 900 እንዲሁም A350 እስከ 1000 22 አውሮፕላኖችን ለመረከብ የግዢ ትዕዛዝ ፈጽሞ የነበረ ሲሆን የመጀመሪያው በተረከበበት ወቅት ከአፍሪካ ብቸኛው የአውሮፕላኑ ባለቤት እንደነበር አይዘነጋም። በወቅቱ ከ22 አውሮፕላኖች መካከል እስከ ሐምሌ 2022 ድረስ ኤርባስ 16 ያህል መረከቡን አውሮፕላኑ በወቅቱ ማሳወቁ ይታወሳል። ጋዜጠኛ በቃሉ አላምረውና በላይ ማናዬ ከሀገር ተሰደዱ። ከ3 ወራት በፊት ከእስር የተፈቱት ጋዜጠኛ በቃሉ አላምረውና በላይ ማናዬ ሀገራቸውን ለቀው ለመሰደድ መገደዳቸውን ተናገሩ። ሁለቱ ጋዜጠኞች የተሰደዱት በመንግስት የጸጥታ አባላት በተሰጣቸው ለሕይወታቸው የሚያሰጋ ማስጠንቀቂያና ከእስር ከተፈቱ በኋላ በሚደረግባቸው ክትትል ምክንያት እንደሆነ ገልጸዋል። ጋዜጠኛ በላይና በቃሉ 11 ቀናትን የፈጀ አስቸጋሪ ጉዞ በማድረግ ከሀገር የወጡት ባለፈው ሳምንት ሰኞ ጳጉሜ 4 ቀን 2016 ዓ.ም መሆኑን አስረድተዋል። ሆኖም ጋዜጠኞቹ በአሁኑ ወቅት ያሉበትን ሀገር ከደህንነት ስጋት ጋር በተያያዘ ከመግለጽ ተቆጥበዋል። ሁለቱ ጋዜጠኞች ለእስር ተዳርገው የነበረው ባለፈው ዓመት ግንቦት ወር ባበቃው የአስቸኳይ ጊዜ አዋጅ ምክንያት ነበር። በአማራ ክልልና እንደ አስፈላጊነቱ ደግሞ በየትኛውም የኢትዮጵያ አካባቢ ተፈጻሚነት የነበረው የአስቸኳይ ጊዜ አዋጅ እንዲታወጅ በሚኒስቴሮች ምክር ቤት ውሳኔ የተላለፈው ሐምሌ 28 2015 ዓ.ም ነበር። አልፋ ሚዲያ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ የሆነው በቃሉ ከሚኒስቴሮች ምክር ቤት ውሳኔ አንድ ቀን በኋላ በቁጥጥር ስር ውሏል። ጋዜጠኛው በዚያው ዓመት ነሐሴ ወር አጋማሽ ላይ ወደ አዋሽ አርባ ወታደራዊ ካምፕ ተወስዶ ለ9 ወራት በእስር ቆይቷል። እንደ በቃሉ ሁሉ በአዋሽ አርባ ወታደራዊ ካምፕ ታስሮ የነበረው ጋዜጠኛ በላይ በየቀኑ በሕይወት የመቆየትና ያለመቆየት እድላችን ሁልጊዜ ጠባብ እንደሆነ እያሰብን ነው ያን ሁሉ ጊዜ የቆየነው ሲል ገልጿል። የአሜሪካ አየር ኃይል አዛዥ ሩሲያ የረጅም ጊዜ የዋሽንግተን ተገዳዳሪ ሀገር ትሆናለች ብለዋል። የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን አሜሪካ ገለጸች። የዓለማችን ቁጥር አንድ ልዕለ ሀያል ሀገር የሆነችው አሜሪካ የሩሲያ ጦር አሁንም ጠንካራ መሆኑን ትናገራለች። በአሜሪካ አየር ኃይል የአውሮፓና የአፍሪካ ዋና አዛዥ ጄኔራል ጄምስ ሄከር እንዳሉት የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን ተናግረዋል። ጄኔራል ጄምስ በዓመታዊ የአየር ኃይልና በጠፈር ሳይንስ ጉባኤ ላይ ተገኝተው ባደረጉት ንግግር የሩሲያ ጦር አሁንም ከነጥንካሬው እንደሆነ ገልጸዋል። ከ100 በላይ የሩሲያ አውሮፕላኖች በዩክሬን ተመትተዋል ቢባልም አሁንም የሩሲያ ጦር ጠንካራ ነው ያሉት አዛዡ ሩሲያ የአሜሪካ የረጅም ጊዜ ተገዳዳሪ ሀገር ትሆናለች ሲሉም ተናግረዋል። የአሜሪካ ድምጽ ሬዲዮ እንደዘገበው ከሆነ በዩክሬን ጦርነት ምክንያት የአሜሪካ ድምጽ ሬዲዮ እንደዘገበው ከሆነ በዩክሬን ጦርነት ምክንያት ሩሲያ 350 ሺህ ያህል ወታደሮቿ በሞትና በአካል መጉደል አጥታለች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን 180 ሺህ አዲስ ወታደሮች ጦሩን እንዲቀላቀሉ የሚያደርግ ሕግ መፈረማቸውን ተከትሎ ሞስኮ በአጠቃላይ ያላት ጦር ወደ 1.5 ሚሊዮን አድጓል። ሩሲያ ከቻይና በመቀጠል ግዙፍ ጦር ያላት ሁለተኛዋ የዓለማችን ሀገር መሆን ችላለችም ተብሏል። ጄኔራል ጀምስ አክለውም አሜሪካ እጅግ ውድ የሆኑ የስለላና የደህንነት አውሮፕላኖችን መጠቀም ልታቆም እንደሚገባ ያሳሰቡ ሲሆን ከ10 ሺህ እስከ 20 ሺህ ዶላር የሚያወጡ ሰው አልባ ድሮኖች ከመጠቀም ርካሽና የተሻለ መረጃ ሊሰጡ በሚችሉ ድሮኖች መቀየር ይገባልም ብለዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።